ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ በጠለስ ቲዩብ የሚቀርበው የዘወትር መርሃ ግብራችን ነው። እናም በዛሬው ዝግጅታችን በርካታ መረጃዎችንና ወቅታዊ ጉዳዮችን ወደ እናንተ የምናደርስ ይሆናል። ስለዚህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። የጠለስ ቲዩብ member በመሆን sticker ኦችን በመግዛት subscribe በማድረግም ጠለስ ቲዩብን እንድታበረታቱ እጠይቃለሁ። አመሰግናለሁ። ወደ መጀመሪያው መረጃ ስተላለፍ እንግዲህ የአብይ አህመድ አገዛዝ በአዲሱ ዓመት አማራ ክልልን ማስከበር መቆጣጠር አለብኝ ብሎ መጠነ ሰፊ አዲስ ዘመቻ ለኩሷል እና በትናንትናው ዕለት ከ300 በላይ ተሽከርካሪ ከኦሮሚያ ክልል የተነሳ ማለት ነው ወደ አማራ ክልል ልከዋል። ይህም የተላከ ወራሪ እንግዲህ አንድ ቋንቋ የሚናገር፣ ምንም አይነት ለመሐላ እንኳን ሌላ ብሔር ያልቀላቀለ የኦሮሚያ ልዩ ኃይል የነበረ እና ሸኔ የነበረ፣ ሸኔውን ፀጉሩን ላይተው የኦሮሚያ ልዩ ኃይሉን ደግሞ መለዮውን ቀይረው መከላከያ በሚል ስም ወደ አማራ ክልል አዝምተውታል። ይሄ መታወቅ መቻል አለበት። አሁን ላይ አብዛኛው የኦሮሞ elite እየጠበቀ ያለው እሬቻን ሳይሆን አማራ እሬቻውን ሲበላ እመለከታለሁ ብሎ በጉጉት እየጠበቀ ነው እና ከክልላቸው የተውጣጡ ወጣቶችን በሙሉ አሰባስበው አማራ ክልል ላይ አዝምተውታል ማለት ይቻላል። በዛ ደረጃ መታወቅ መቻል አለበት። እንደ ህዝብ ተወረናል እና የአማራ ህዝብ በዚህ በመኸር ወቅት ላይ የተጣለበትን ወረራ ለመቀልበስ እንደ ህዝብ መነሳት ካልሆነ ግን ፋኖ ማሸነፍ ባይቻል እንኳ የአማራ ህዝብ ላይ ከፍተኛ ውድመት እንደሚከሰት አትጠራጠሩ። አሁን ላይ እነ አብይ የመጨረሻ በቃ ኢትዮጵያን ማስተዳደር እችላለሁ አልችልም በሚለው ጉዳይ ላይ የመጨረሻ ውሳኔ የሚያስተላልፍበትን ዘመቻ ነው አማራ ክልል ላይ እየከፈተው። ከዚህ በኋላ የሚያዘምተው ኃይል የለውም። በድሮንም በጀትም በሰራዊትም ብዬ ታግዬ ማሸነፍ መቻል አለብኝ፣ ህዝቡንም ስነልቦናውን መስበር አለብኝ ብሎ የከፈተው ዘመቻ ነው። ይህ ዘመቻ እንዳልኳችሁ በጣም በጸረ አማራ አስተሳሰብ ጥርሳቸውን የነቀሉ የኦሮሚያ ልዩ ኃይል አባላት፣ የኦነግ ሸኔ አባላት፣ የኦነግ ኦነግ ሌላ ጉዳይ ነው guys፣ የሸኔ አባላት ማለት ነው። በጃል ፍቃዱ የሚመራው የሸኔ ቡድን አባላት በአሁኑ ሰዓት ላይ አማራ ክልል ላይ ዘምተዋል። ስለዚህ የአማራ ህዝብ ራሱን ከህልውና አደጋ ለመከላከል ከልጆቹ ጋር መናበብ መቻል አለበት። ፋኖም ቢሆን የአብይ ዘመቻ የአንድ ሳምንት መሆኑ መረዳት ይገባዋል። ወይ የ2 ሳምንት ነው ወይ ግፋ ቢል የአንድ ወር ነው። ስለዚህ በዛ ጊዜ ውስጥ አብይ ካገኘ አለቅልህ። ያው ዘመቻ አውጆ ራሱ lead ስለሚያደርገው ያንን ዘመቻ ማለት ነው። ለአንድ ወር ለ15 ቀን ራሱ ነው lead የሚያደርገው። Situation room ውስጥ ነን እየተከታተልናችሁ ነው እንደሚለው በዛች የዘመቻ ጊዜ ላይ ካገኘህ ብዙ ጉዳት ያደርስብሃል። እንደምታውቁት የአብይ መንግስት ከዚህ በፊትም እንደተናገርኩት ጦርነቱንም ልማቱንም እስራቱንም በዘመቻ ማድረግ የሚፈልግ መንግስት ነው። የሆነች የጊዜ schedule አስቀምጦ በዛች ጊዜ ውስጥ የሚያስረውን ኃይል እጁ የገባለትን ያስራል። ጦርነትም ከሆነ ፊቱ ያገኘውን በከባድ መሳሪያም በድሮንም ይደበድባል። ልማትም ከሆነ ደግሞ ከፕሮጀክት ጥራት በላይ ጊዜው ላይ consider አድርጎ የሚያነጥፈው ቴራዞ ካለ ያነጥፋል፣ የሚተክለው ችግኝና አበባ ካለ ይተክላል። ከዛ በኋላ ግን ችግኙ ጸደቀ፣ አበባው ተቆረጠ የሚለውን ነገር መከታተል የሚሆንለት መንግስት አይደለም። እሱ ካስመረቀ በኋላ የቴራዞ ያስነጠፈው የኮሪደር ልማት ቢፈራርስ ግድ አይሰጠውም። በተመሳሳይ መልኩ ጦርነቱንም ስንመለከት በዛች schedule ውስጥ አብይ ጦርነቱን ይመራል። በዛን ጊዜ ካላገኘ ግን ዘመቻውን ብቻ ሳይሆን ወታደሩንም አዝምቶ ይረሳዋል። ስለዚህ ወንድሞቻችን የፋኖ መሪዎች በራሳቸው የጊዜ መርሃ ግብር መመራት መቻል አለባቸው። በራሳቸው ፕሮግራም መመራት መቻል አለባቸው። አሁን ላይ አብይ ተቀጣጥሮ ነው ወታደሩን የላከው። ብርሃኑ ጁላ ሳይሆን ራሱ ነው ይህን ዘመቻ lead እያደረገ ያለው። ምንም እንኳን እንደባለፈው እንደ ትግራው የሆነ ቦታ ላይ ጫካ ላይ ሄዶ ፎቶ ተነስቶ አይለጥፍልንም። ይህ ዘመቻ የሚመራው በቀጥታ በአብይ አህመድ መሆኑን ያገኘሁት መረጃ ያመለክታል። ስለዚህ ፋኖ ወንድሞቻችን አንደኛ ጥምረት ያስፈልጋል፣ ሁለተኛ መበታተን ያስፈልጋል፣ ትኩረቱንም ሰራዊቱንም ማለት ነው። ከዛ ውጭ ግን ፊት ለፊት ሂዶ ግብ ግብ መግጠም አያስፈልግም ማለት እፈልጋለሁ። አብይ የአማራ ክልል ላይ የፈጸመው ወረራ በምን አይነት መልኩ እየተመከተ ነው ብለን ስናስብ ዛሬ በጉና ክፍለ ጦር ሻምበል አጥናፉ ብርጌድ ዛሬ ከሌሊቱ 8 ሰዓት ጀምሮ በክምር ድንጋይ ከተማና አካባቢው ባደረገው ኦፕሬሽን የክምር ድንጋይ ከተማና የጉና ተራራ ዙሪያ ያሉ ቀበሌዎችን ነፃ አድርጎ ተቆጣጥሯል። የአይምባን ድል ደግሞታል። በኦፕሬሽኑም ከፍተኛ የሆነ የሚኒሻ፣ የአድማ ብተና እና የአብይ ሰራዊት የተደመሰሰ ሲሆን ከ50 በላይ ምርኮኛ ገቢ ተደርጓል። አንድ ድሽቃ፣ አራት ስናይፐር እና አራት ብሬን እና እጅግ በጣም በርካታ ክላሽ ገቢ ማድረጉን አሁን የደረሰኝ ከስፍራው የደረሰኝ መረጃ ያመለክታል። ይሄ ከቦታው የደረሰኝ መረጃ ነው። በፎቶ ተደግፎ እዚህ ጋር ላወጣው አልችልም። የሆነ ሆኖ ግን አብይ እጅግ በጣም በርካታ ቁጥር ያለው ሰራዊት ወደ አማራ ክልል ቢያዘምትም ወንድሞቻችን በደፈጣ የሚያደርጉትን ኦፕሬሽን አጠናክረው ቀጥለዋል። በመሆኑም በክምር ድንጋይ የአይምባው ድል፣ የቃሊማው ድል ተደግሟል። ይሄ መታወቅ መቻል አለበት። ከ50 በላይ ምርኮኛም ተይዟል። አራት ድሽቃ፣ አራት ስናይፐር፣ ብሬኖች እና ቁጥሩ ያልታወቀ ክላሽ ገቢ መደረጉን ያገኘሁት መረጃ ያመለክታል። በሌሎች ቦታዎችም ላይ ዛሬ በከፍተኛ ሁኔታ ተጋድሎ እየተደረገ ነው። ስለዚህ ትግሉ በምን አይነት ሁኔታ እንደተጠናቀቀ የሚገልጽ መረጃ እንደደረሰን ወደ እናንተ የምናቀርብ ይሆናል። ይህም ብዬ ወደ ሁለተኛው መረጃ ሲሸጋገር እንግዲህ አብይ አህመድ በአማራ ላይ የከፈተው ዘመቻ ፋኖ ላይ ብቻ አይደለም፣ እንደ ህዝብ ነው ዘመቻ የከፈተብን። ይህ ዘመቻ ደግሞ ባለሀብቱንም፣ ኢንቨስተሩንም፣ መንግስት ሰራተኛውንም፣ የከተማ ነዋሪውንም፣ የገጠር አርሶ አደሩንም ሁሉንም የሚመለከት ነው። ተማሪዎቻችን ትምህርት ቤት ሂደው እንዳይማሩ፣ አርሶ አደሮቻችን የዓመት የለፉበትን ከሰብል ሰብስበው እንዳያስገቡ፣ የከተማው ነዋሪ ደግሞ ነግዶ ሰርቶ ተንቀሳቅሶ እንዳይበላ፣ ባለሀብቶቻችን በኢንቨስትመንቱ ዘርፍ ስኬታማ እንዳይሆኑ የሚያደርግ መጠነ ሰፊ ዘመቻ ነው የተከፈተብን። ይህ ዘመቻ ፋኖን ማሸነፍ አይደለም። ይህ ዘመቻ አማራን የማንኮታኮት ዘመቻ ነው። ይህ ዘመቻ አማራን የማዳከምና የማክሰም ዘመቻ ነው። ይህንን ታሳቢ ተደርጎ የተለኮሰ ዘመቻ መሆኑ መታወቅ አለበት። ከዚህ ጋር በተያያዘ እንግዲህ ሰሞኑን በናዝሬት ለ15 ቀን የቆየ ስብሰባ አብይ አህመድ ሲያደርግ ነበረ። በዛም ስብሰባ ላይ በኃይለኛ አጀንዳ የነበሩት የአማራ ኢንቨስተሮችና ባለሀብቶች ነበሩ። የአማራ ኢንቨስተሮች ላይ እርምጃ መወሰድ አለበት ተብሎ ውሳኔ ተላልፎ ነበር። በዚህም መሰረት 130 የአማራ ባለሀብቶች፣ በጣም top የሚባሉ ማለት ነው፣ እነ በላይነህ ክንዴን አይመለከትም። 130 የአማራ ኢንቨስተሮች የንግድ ባንክ አካውንታቸው እንዲዘጋ ተደርጓል። ይሄ የተደረገው ትናንት ነው። ከባንኩ ከፍተኛ አመራር የተላከልኝ መረጃ ነው። በስም ዝርዝር ተዘርዝሮ ተልኮላቸው የ130 የአማራ ባለሀብቶች የባንክ አካውንት እንዳይንቀሳቀስ ታግዷል። በአብይ አህመድ ትዕዛዝ ማለት ነው። እና ባለሀብቶቻችን እንግዲህ ሰለባ እየተደረጉ ነው። እስካሁን ድረስ መንግስት መዋጮ ሲላቸው መዋጮ እየሰጡ ብልጽግና ሲደግፉ እንደነበር ይታወቃል። ከፋኖ በላይ ሲደግፉ የነበረው ብልጽግና ነው። የፋኖ ደጋፊዎች ናቸው ልንል አንችልም። አንድ የአማራ ኢንቨስተር እዚህ ትግል ያለው አስተዋጽኦ ከአንድ የአማራ ዲያስፖራ ያነሰ ነው። አንድ የአማራ ዲያስፖራ ለፋኖ ከሚያደርገው ድጋፍ ያነሰ ነው እና ምንም አይነት የገንዘብ ድጋፍ ሲያደርጉ አልነበረም። ግን ዛሬ አብይ እየነካካቸው ነው። አብይ ሰለባ እያደረጋቸው ነው። ይሄ ነገር ተጠናክሮ እንዲቀጥል በዚህ አጋጣሚ ለአብይ አህመድ መልእክት ማስተላለፍ ፈልጋለሁ። ጥሩ ነው፣ ነካካቸው፣ ነካካቸው፣ ውስጥ ውስጡን ሰርስራቸው። እንደዛ ስታደርግ ነው የትግሉ ደጋፊ ሆነው የሚመጡት። በተዘዋዋሪም በቀጥታም የትግሉ ደጋፊ ሆነው የሚመጡት እንደዛ ስታደርግ ነው። አብዛኛው የአማራ ባለሀብት ከማንነቱ የተጣላ፣ ከህልውና ትግሉ በተቃራኒ የተሰለፈ ነው ማለት ይቻላል። ግን እንደዚህ በነካካቸው ቁጥር፣ አካውንታቸውን በዘጋ ቁጥር ደግሞ ይህንን መንግስት ማስወገድ ግዴታቸው መሆኑን ተረድተው ትግሉን እንዲቀላቀሉ የሚያደርግ ነውና እርምጃው ተጠናክሮ ይቀጥል ማለት እፈልጋለሁ። ይህም ብዬ ወደ ሶስተኛው መረጃ ስሸጋገር እንግዲህ አብዛኛው የኦሮሞ elite አማራ ክልል ላይ የተከፈተው ጦርነት ደጋፊ መሆኑ ይታወቃል። አብይ አህመድን እየደገፉ ያሉት ኦሮሚያ ላይ በፈጠረው ልማት ባስመዘገበው እድገት ሳይሆን አማራ ክልል ላይ እየፈጠረው ባለው ውድመት፣ አማራ ክልል ላይ በከፈተው ጦርነት በሱ ስለተማረኩ ነው። ይህ መታወቅ አለበት። አብዛኛው የኦሮሞ elite ህዝቡ ተጠቃሚ ሲሆን ከመመልከት ይልቅ አማራ ሲወድም መመልከት እርካታ የሚሰጠው ነው።
በመሆኑም ትናንትና በጸረ አማራነታቸው ከምናውቃቸው ባለፈ ኢትዮጵያውያን እያልን ስናስባቸው የነበረ የተሻሉ ናቸው የምንላቸው፣ ለዘብተኛ ናቸው የምንላቸው በሙሉ ከኛ በተቃራኒ ተሰልፈው የጸረ አማራ ዘመቻውን እያስተባበሩ መሆኑ ይታወቃል። አንዳንዶቹ በቀጥታ አቋማቸውን ቀይረው የአማራው elite የገፋቸው ይመስል እየተቆናጠሩ ወደ ሚዲያ ሲመጡ፣ አንዳንዶቹ ደግሞ በዝምታቸው አማካኝነት አድፍጠው በለው ይህን የነፍጠኛ ሀገር የሚል መልእክት እያስተላለፉ ነው። ከዚህ ጋር በተያያዘ እንግዲህ ስናምናቸው በአማራ ላይ ክደት የፈጸሙ አዋቂና ታዋቂ ሰዎች በሚል ርዕስ ባለፈው አንድ መረጃ ወደ እናንተ ማድረሴ ይታወቃል። በዚያም ፕሮግራም ላይ ከወቀስኳቸውና አማራ ላይ ክደት ፈጽመዋል ካልኳቸው መካከል አንዱ የሆነው ቦዥቧዣው አቶ ታዬ ቦጋለ እንዲህ ሲል ተሰምቷል። እስኪ ንግግሩን አዳምጠን እንመለስ።
ሁለተኛ ዝም ብሎ አሁን አንድን ማህበረሰብ ዝቅ አድርጎ ለማየት ምን ውጊያ አይችሉም እንደዚህ አይችሉም። ውጊያ ካልቻለ በአንድ በኩል ተነስተው በሰፊ ቁጥር ተስፋፍተው የትናየት ሰሜን ድረስ እዚህ ድረስ መጡ ብለህ ታለቃቅሳለህ። በሌላ በኩል ውጊያ አይችሉም። ውጊያ ካልቻሉ እንዴት ነው ያዝረጠረጡ እዛ ድረስ መሄድ የቻሉት? ይህም በደንብ አድርጎ እንትን ማለት እና እንዲህ አይነት አላስፈላጊ የሆኑ ነገሮች በሩጫ በለው፣ በዘፈን በለው፣ በተለያዩ ማህበረ ምጣኔ ሀብታዊ በምርምር ስራ በለው አሁንም ዓለም ላይ እነ ፕሮፌሰር ገቢሳ እጀታን ሌሎች መዓት ሰዎችን ማንሳት ይቻላል።
እንደሰማችሁት ነው እንግዲህ ቀልማዳ ሰውዬ ያልተጠየቀውን ነው የሚመልሰው የሚያብራራው። እነዚህ ናቸው አብዛኞቹ በተቃራኒ አቅጣጫ መሰለፍ ሲፈልጉ፣ ገንዘብ ተቀብለው ከመንግስት ጎን መሰለፍ ሲፈልጉ፣ ጸረ አማራ አመለካከታቸውን ማውጣት ሲፈልጉ ያልጠየቃችኋቸውን ማብራራት ይጀምራሉ። ያላጣጣላችሁትን ማስተባበል ይጀምራሉ። ያልወቀሳችሁትን መከላከል ይጀምራሉ። ይሄ አብዛኞቹ ስትራቴጂ ነው ማለት ይቻላል። እዚህ ጋር በተያያዘ እንግዲህ ታዬ ይህን ጥያቄ ያቀረበለት ማን እንደው ባይታወቅም ውጊያ አልቻሉም፣ ውጊያ አይችሉም እያላችሁ በአንድ በኩል ታወራላችሁ፣ በአንድ በኩል ደግሞ ተስፋፍተው ሰሜን ድረስ መጡብን ትላላችሁ። ውጊያ ካልቻሉ እንዴት እያዝረጠረጧችሁ እዚያ ድረስ ሊመጡ ቻሉ በማለት ይጠይቃል። እና ለዚህ ጥያቄ መልስ ስሰጠው አንደኛ የተዝረጠረጠ አካል የለም። በሁለተኝነት እዚያ ድረስ ሊመጡ የቻሉት ጠንካራ ስለሆኑ ውጊያ ስለቻሉ ሳይሆን በጀት በሚመድብና ግብር በሚሰበስብ ዘመናዊ ጦር መሳሪያ ያለው መንግስት የሚመሩ ስለሆነ ነው። ሰራዊቱ ከመላው ኢትዮጵያውያን ግብር በሚሰበስብ ትልቅ ግዙፍ በጀት በሚመድብ መንግስት የሚመራ መሆኑ ነው እንጂ ሰሜን ድረስ እንዲመጡ ያደረጋቸው እነሱ ውጊያ ስለቻሉ እኛ ደካማ ስለሆን አይደለም። ከዚህ ውጭ ሰሜን ድረስ ሊመጡ የቻሉት ስልጣን ላይ ያለው ኃይል እኛ መንግስት እንጂ ጠላት መሆኑን ስላላወቅን ነው። እሱ የገባን ዘግይቶ ስለሆነ ነው። አገሩንና ህዝቡን የሚያወድም ወራሪ 16ኛው ክፍለ ዘመን ጋር የቀረ ስለመሰለን ነው። በዚህ ዘመን ወደ ስልጣን የሚመጣ አካል የፌዴራል ተብሎ ክልሎችን በየተራ ያወድማል የሚል አመለካከቱ ስላልነበረን ነው። ሰሜን ያለው ታዬ ትግራይ የሚሆን አማራ ይሄ ሁሉ ውድመት ሊፈጸም የቻለው እኛ መንግስት ስንለው፣ እሱ ግን የ16ኛው ክፍለ ዘመንን አስተሳሰብ ይዞ የመጣ ሉባ የሚመራ አካል ቤተ መንግስት ገብቶ ስለተቀመጠ ነው። ከዚህ ባለፈ ልንወረር የቻልነው የፌዴራል መንግስት ብቻ ሳይሆን የክልል መንግስት ስለሌለን ነው። ክልላችን ላይ ያለው መንግስት እንደ ህወሓት እንኳን ህዝቡን አስተባብሮ የሚመክት ባለመሆኑ የተነሳ ነው። አሽከር በመሆኑ የተነሳ ነው። ተላላኪ በመሆኑ የተነሳ ነው እንጂ አማራ ክልል ላይ ስልጣን ላይ ያለው አካል ከህዝብ ጎን የተሰለፈ ቢሆን ኖሮ እስካሁን አማራ ክልል ነፃ ከማውጣት አልፈን ኢትዮጵያን ነፃ አውጥተን ነበር፣ እንደ ፋኖ ብርታት ቢሆን ኖሮ ማለት ነው። ስለዚህ ልንወረር የቻልነው ሰሜን ድረስ መጥተው ሊያወድሙን የቻሉት የፌዴራል ብቻ ሳይሆን የክልልም መንግስት የሌለን ስለሆን ነው። ከዚህ ባለፈ የአማራ ብሔርተኞች ከሌሎች ጋር ሲነጻጸር ቀድሞ በመደራጀት የሚሆን ቀድሞ በመንቃት የዘገየ በመሆኑ የተነሳ ነው። የተደራጀ ነው፣ ወደ ትግል የገባ ነው ትናንትና ስለነበር ነው። አብይ አህመድ ግብር እየሰበሰበ የውጭ እርዳታም ከብድርም የሚያገኘውን ገንዘብ እየመደበ ወታደር ሲያሰለጥን እኛን ሊወር መሆኑ ስላልገባን ነው በወቅቱ ማለት ነው። ልንወረር የቻልነው ድሮን ጀት የሌለን ስለሆነ ነው። በሚኒሽር በክላሽ ትግል የጀመርን ስለሆን ነው። ከዛ ውጭ ግን እስካሁን ባለው ሁኔታ ውጠን አስቀረን ነው እንጂ አዝረጥርጦናል ብለን የምናስበው ኃይል አላጋጠመንም። አማራ ክልል ላይ ገብቶ ፋኖ ፊት ላይ የመቆም አቅም ያለው ሰራዊት አላጋጠመንም። እስካሁን ድረስ እየተጋዘ በመኪና ይገባል።
እዛው ቀልጦ ይቀራል። እዚህ ታየ ቦጋለ አቅም አላቸው፣ ውጊያ ይችላሉ እያለ የሚከራከርላቸው የአብይ አህመድ ታጣቂዎች አማራ ክልል ላይ ገብተው ንጹሐንን ከመጨፍጨፍ፣ ሀብትና ንብረት ከማውደም፣ ክልሉን ከማተራመስ በዘለለ እስካሁን ድረስ ያዝረጠረጡት አካል አማራ ክልል ላይ አለመኖሩ መታወቅ መቻል አለበት። በተረፈ እኛ እያወራን ያለነው ስለ አብይ ወራሪ ጦር እንጂ ስለ ኦሮሞ ሕዝብ አይደለም። እና ይሄ የአብይ ጦር ደግሞ ውጊያ እንደማይችል በተለያየ ጊዜ ተረጋግጧል። በትግራይ ጦርነትም ላይ ውጊያ እንደማይችል ተረጋግጧል። ለምሳሌ ያህል በታሪክ በክልል ልዩ ለምሳሌ ያህል በኢትዮጵያ ታሪክ ውስጥ የአንድ ክልልን፣ ለዛውም የ minority ክልልን ማለት ነው፣ ኃይል መመከት አቅቶት ህዝብን የተጣራ እኮ ይሄ ሰራዊት ነው። አብይ ታየ ቦጋለ የሚከራከርለት ሰራዊት ነው። ፋኖ ሊፈጠር የቻለው ይሄ ኃይል ታየ የሚከራከርለት ማለት ነው ውጊያ ባለመቻሉ የተነሳ ነው። መከላከያ ውጊያ ቢችል፣ አቅም ቢኖረው ኑሮማ ፋኖ እኮ አይፈጠርም ነበረ። የትግራይም ኃይሎች ሲመጡ ራሱ መክቶ ይመልሳቸዋል። ፋኖ አርፎ ወደ እርሻው ይሄዳል፣ ወደ ትምህርቱ ይሄዳል፣ ወደ ስራ ገበታው ይሰማራል። ፋኖ ሊፈጠር የቻለው ይሄ መከላከያ ሰራዊት ውጊያ የማይችል ብቻ ሳይሆን ህዝብን የማውደም፣ ንብረትን የማውደም ተልዕኮ የተሰጠው አረመኔ ኃይል በመሆኑ የተነሳ ነው። ንጹሐንን ከመጨፍጨፍ ባለፈ ሀገርና ወገንን ከጥቃት የማይከላከል ኃይል በመሆኑ የተነሳ ነው። ከዛ ውጭ ግን ፋኖ ተደራጅቶ ወደ ትግል ከገባ አንድ ዓመቱ ነው አቶ ታዬ። በዚህ አንድ ዓመት ውስጥ ዛሬ መከላከያ ውስጥ የሌለ የነፍስ ወከፍ መሳሪያ ፋኖ እጅ ላይ አለ። ስለዚህ ትግሉ ተጀመረ እንጂ አልተጠናቀቀም። የጠመንጃ ትግል እንደዚህ በአጭር ጊዜ ውስጥ የሚጠናቀቅ እንዳልሆነ ይታወቃል። ለዚያም ነው የታየ ዘመዶች ከ50 ዓመት በላይ ተዋግተው ከጫካ እንኳን መውጣት ያልቻሉት፣ ቀበሌና ወረዳም መቆጣጠር ያልቻሉት። ስለዚህ ፋኖ ደግሞ በአንድ ዓመቱ ቀበሌም ወረዳዎችን ተቆጣጥሯል። ቀጣይ ደግሞ የሚሆነውን የምናየው ይሆናል። በሌላ መልኩ ግን እንደነዚህ ውህድ ማንነት እንዳላቸው ኢትዮጵያውያን ለኢትዮጵያ እጅግ አደገኛ ኃይል አለመኖሩ ሊታወቅ ይገባል። ውህድ ማንነት ያላቸው፣ ታየ ቦጋለም ውህድ ማንነት ካላቸው ሰዎች መካከል አንዱ ነው። እሱ ባይናገረውም ማለት ነው። ባይናገረውም በአንድ ወገኑ ጎንደር መሆኑን አውቃለሁ። ግን እንደዚህ ናቸው። ውህድ ማንነት ያላቸው ሰዎች ከወቅቱ አሸናፊ ከሆነው ማንነታቸው ጋር ይሰለፉና በአባታቸው ኦሮሞ ከሆነ አማራው ላይ ይዘምታሉ። ቀጣይ አማራው ወደ ስልጣን ከመጣ አማራ የሆኑና ኦሮሞ ላይ ሊዘምቱ ይፈልጋሉ። ብዙዎቹ የምትመለከቷቸው በኢትዮጵያ ፖለቲካ ውስጥ ፖለቲካውን እያበላሹ እያጨማለቁ ያሉት ውህድ ማንነት ያላቸው ሰዎች ናቸው። አብይ አህመድን መጥቀስ ይቻላል። ሌሎቹም ቢሆን ማለት ነው። እነ ጀዋር መሐመድን መመልከት ይቻላል። በትግራይ በኩል ስንመጣ እነ ጌታቸው ረዳን ልትመለከቱ ትችላላችሁ። አሁን እነ ታየ ቦጋለ፣ እነ በላይ በቀለ፣ በቃ እንደዚህ ውህድ ማንነት ያላቸው አብዛኞቹ በጦር መሪነትም፣ በፖለቲካ መሪነትም፣ በአክቲቪስትነትም እጅግ አደገኛ የሆነ ነገር እያደረጉ ያሉት፣ ጸረ ሀገር የሆነ ስራ እየሰሩ ያሉት ውህድ ማንነት ያላቸው ሰዎች ናቸው። ታየ ቦጋለ አሁን ሊደብቀው ቢሞክርም በአንድ ወገኑ አማራ መሆኑን እኔ ጠንቅቄ አውቃለሁኝ። ግን አሁን ላይ የኦሮሞ ኃይል ጠንክሮ እየመጣ ነው ብሎ ስላሰበ፣ ኦሮሚያ ክልልም ላይ ሲያድግ የጸረ አማራ አመለካከቱ የሰረጸው በመሆኑ የተነሳ አሁን ላይ ያልተጠየቀውን በመመለስ የአብይ አህመድ ካድሬ ለመሆን እያሟሟቀ ይገኛል። ጥሩ ነው። በነገራችን ላይ እንደዚህ አማራ ጎን ተሰለፍን እያሉ ሲያምታቱ የነበሩ ኃይሎች በሙሉ ጎራቸውን መለየታቸው ለአማራ ትልቅ እድል ነው ማለት እፈልጋለሁ። ይህ ወደ ቀጣዩ መረጃ ስሸጋገር የፕሮፌሰር ብርሃኑ ነጋ ኢዜማ ትናንትና እና ከዛ በፊትም እኔ ሳቀርብላችሁ የነበረውን መረጃ ዛሬ በመግለጫ አውጥቶታል። እንግዲህ ይህንን ያወጣው ፕሮፌሰር ብርሃኑ ነጋ ወይ ጠጥቶ መሆን መቻል አለበት እንጂ በጤናው መቼም በዚህ ልክ ሽመልስ አብዲሳን ይሳፈጣል ብዬ ባላምንም ዛሬ አንድ መግለጫ አውጥቷል። መግለጫዋንም ቀንጨብ አድርጌ ሳቀርብላችሁ በተለይ ለበዓሉ ተብሎ በተለያዩ አካባቢዎች ከተቋማትና ከንግዱ ማህበረሰብ በድጋፍ ስም በመንግስት መስሪያ ቤቶች ደብዳቤ የንግድ ማህበረሰቡን የሚያስጨንቅና ከአቅም በላይ የሆነ ከፍተኛ አስገዳጅ የገንዘብ መዋጮ መጠየቅ ማህበረሰቡን ከፍተኛ ምሬት ውስጥ በመክተት ባህሉን በስጋት እንዲመለከተው እያደረገ ይገኛል። የባህሉ ባለቤት የሆነው ህዝብም ተቋማትን እና ግለሰቦችን አስጨንቃችሁ መዋጮ በመሰብሰብ በዓሉን አድምቁልኝ አይልም። ይህንንም ህገወጥ ተግባር የሚጠየፈው መሆኑን አንዳች ጥርጥር የለንም። በመሆኑም የየትኛውም ማህበረሰብ ባህላዊም ሆነ ሃይማኖታዊ በዓል ለፖለቲካ ፍጆታ መዋል ባህሉን መበረዝ እንደሆነ ሊታወቅ ይገባል። ይህም መሰል የአደባባይ ክብረ በዓላት ለየትኛውም አይነት የፖለቲካ አጀንዳ ማራመጃነት መጠቀምንም ፓርቲያችን በፍጹም የሚያወግዘው ነው።
በመሆኑም የንግዱ ማህበረሰብ ላይ እየተደረገ ያለውን ተጠያቂነት የሌለበት ህገወጥ ጫናን ጨምሮ ሌሎች አስገዳጅ ድርጊቶችን መንግስት በቶሎ እንዲያቆም እያሳሰብን፣ መንግስት ባህሎቹን ጠንቅቆ ለሚያውቀው ማህበረሰብ በመመለስ መሰረታዊ ስንል ከላይ የጠቀስናቸውን ኃላፊነት ብቻ በቅጡ እንዲወጣ እንጠይቃለን በማለት መግለጫ አውጥቷል። ይህ መግለጫ ጥሩ መግለጫ ነው። በእውነቱ እያደረገ ያለውን ነው። ትናንትና እኔ ደብዳቤ አውጥቼ ሳቀርብ ነበር፣ ከዛም በፊት ማለት ነው። እና የአዲስ አበባ ነጋዴ የመበዝበዣ መንገድ ሆኗል። ያን የሰበሰቡትን ብር ደግሞ በሚገርም ሁኔታ ለኢሬቻ የሚያውሉ ከመሰላችሁ ተሳስታችኋል። አይደለም። በዛ አጋጣሚ ሰብስበው ኪሳቸውን ነው የሚሞሉበት። እንዴት አይነት ዘራፊ፣ በልቶ የማይጠግብ ዘርፎ የማይረካ ኃይል እኮ ስልጣን ላይ እንደመጣ መናገር ከባድ ነው። እና ይሄ ኃይል አሁን በዚህ አጋጣሚ ባለሀብቱን እየዘረፈ ነው። የከተማውን ማህበረሰብ የመዝረፍ ስራ እየሰራ ነው፣ ኢሬቻ መሰረት አድርጎ። ውጭ ግን ገንዘብ መሰብሰብ ተገቢ ባይሆንም የሰበሰበውን ራሱ ለበዓሉ ያውላል ብላችሁ አስባችሁ ከሆነ ተሳስታችኋል። ትናንትና እንዳልኳችሁ የአዲስ አበባ ነጋዴ የምትሉት አብዛኛው ባለሀብት ሌሎች በዓላት ሲመጡ፣ የአደባባይ በዓላት ሲመጡ በዓላቱን ታሳቢ አድርጎ ገንዘብ ይሰራል። አሁን ላይ ኢሬቻ ሲመጣ ግን የሚያስበው ምን ያህል ገንዘብ ዘንድሮ ደግሞ ይዘርፍኝ ይሆን ነው በቃ። እና በነፃ እንዲያገለግል፣ ሆቴል ካለው 40% ቅናሽ እንዲያደርግ፣ አልጋም ምግብም ሲያቀርብ ማለት ነው። ውሃ በነፃ እንዲያቀርብ። እንግዲህ ውሃ ትናንትና ስለዛ ስናገር ውሃው እኮ ከኦሮሚያ ነው የሚታፈሰው፣ ከኦሮሚያ ክልል እኮ ነው የሚወጣው አይነት ነገር መልስ ተሰጥቷል። እኔ ያንን አልካድኩም። ዞሮ ዞሮ ግን እነዛ ሰዎች ንግድ ፍቃድ ተሰጥቷቸው ውሃ አውጥተው እንዲሸጡ ፍቃድ አውጥተው ነው እየሰሩ ያሉት። በኮዳ አሽገው አንተ እንዲያጠጡ ግዴታ የለባቸውም። ከፈለጉ ሊያደርጉት ይችላሉ። ካልፈለክ ደግሞ እዛ ጋ የኔ ውሃ ማውጣት አትችሉም ብለህ ታባረራቸው ትችላለህ። ግን ያን አታደርግም። አብዛኛው የውሃ ፋብሪካ እነ ቶፕን ጨምሮ የአብይ አህመድ መሆኑ የሽመልስ አብዲሳ መሆናቸው ይታወቃል። ስለዚህ ጫና እየተደረገ ያለው ደግሞ ከእነሱ ውጭ የሆኑት የውሃ ፋብሪካዎች ላይ መሆኑን ያገኘሁት መረጃ ያመለክታል። ዞሮ ዞሮ ኢዜማ ይሄንን ፍጥጥ ያለ ነገር ተመልክቶ በንግዱ ማህበረሰብ ላይ የሚደረገውን ዝርፊያ አውግዟል። በተረፈ ሀሳቤን ሳጠቃልል እንግዲህ አሁን የተከፈተብን ዘመቻ በጣም መጠነ ሰፊ ዘመቻ ነው። በተለይ ጎንደር ላይ እና በቀጣይ ጎጃም ላይ ያነጣጠረ ከባድ ዘመቻ ተከፍቷል እና በዚህ ዘመቻ የጎንደር ፋኖዎች ብቻቸውን ግብ ግብ ገጥመው የሚችሉት ጉዳይ አይደለም። አንደኛ ነገሮች ህዝባዊ መሆን መቻል አለባቸው። ሁለተኛ እዛ ጋር እንግዲህ ተከዜም ላይ ኃይለኛ ሰራዊት እንዳለ ይታወቃል። ይሄኛው ኃይል ከተመታ ያኛው ኃይል ትርጉም ይኖረዋል ተብሎ አይታሰብም፣ በእኔ እምነት ማለት ነው። ምንም እንኳን ሁኔታውን ሀቁን የሚያውቁት እዛ አካባቢ ያሉ ሰዎች ቢሆኑም በእኔ አስተያየት ግን በመላው ጎንደር ላይ ያለው ፋኖ ከተመታ እንግዲህ አብይ ያስገባው ሰራዊት ቀላል አይደለም እና እንደምንም ብሎ ማዳከም ከቻለ ተከዜ ዘብ ብቻውን ተነጥሎ ቀረ ማለት ነው። ስለዚህ አሁን ላይ የትኛውም ዘበኛም ይሁን ፖሊስም ይሁን ምንም ይሁን ምንም ይሁን በትብብር ፋኖን መታደግ ካልተቻለ የአማራ ህዝብ እንደ ህዝብ እንዳለቀለት መታወቅ መቻል አለበት። ዛሬ የጎንደር ፋኖን ከመጣ በኋላ ነገ አብይ አህመድ የተከዜን ዘብ እንዴት ዋላችሁ ሰላም ናችሁ ብሎ አልፎ ሂዶ ኤርትራ ጋር ግብግብ የሚገጥም መስሎ ከሆነ ተሳስተሃል። ዛሬ ይህን ኃይል ከመታ በኋላ ነገ ደግሞ ተጠቃቅሶ አንተንም ሽክ አድርጎ ወደ ኤርትራ መሄድ ነው እቅዱ። ይሄ መታወቅ መቻል አለበት። ምዕራባውያን ተስፋ ስለቆረጡብኝ ከነሱ ፍላጎት ውጭም በሆነ መንገድ ሂጄ ኢሳያስ ላይ ጦርነት መክፈት አለብኝ ብሎ አብይ አህመድ ወስኗል። የሰሞኑም ናዝሬቱ ስብሰባ ላይ ከተናገረው ሀሳብ መካከል አንዱ ይሄ ነው። ስለዚህ እዛ አካባቢ ያለውም ኃይል የትኛውም ጎንደር ላይም ጎጃም ላይ ያለው ኃይል አሁን ላይ ከፋኖ ጋር ተናቦ ራሱን መከላከል አለበት። ካልሆነ እያያችሁ ነው። የአማራ ባለሀብቶች የአማራ ጉዳይ አይመለከተንም ብለው ማንነታቸውን ክደው አንገታቸውን ደፍተው መንግስት መዋጮ ሲጠይቃቸው እየሰጡ ይህን ጊዜ ለማለፍ እየሞከሩ ነበረ። እሱ ግን ሊያልፋቸው አልቻለም። እንኳን እነሱን ቀርቶ የብአዴን አመራሮችን ትናንት ሲጨፈጭፉ ሲገሉ የነበሩ የብአዴን አመራሮችን አሁን እያደነ ወደ እስር ቤት እያስገባቸው ነው። ስለዚህ አማራ ሆኖ ይቅርና አማርኛ ተናጋሪ ሆኖም ከዚህ አገዛዝ ጋር አብሮ መስራት የሚቻል አይደለምና እንደ ህዝብ የተከፈተውን ዘመቻ በጋራ ማክሸፍ ካልተቻለ መጪው ጊዜ ጥሩ አይሆንም ማለት እፈልጋለሁ። በተረፈ ይህ ጦርነት ደግሞ በዋናነት የአማራ ፋኖ ላይ ሳይሆን የአማራ ህዝብ ላይ ያነጣጠረ መሆኑ መታወቅ መቻል አለበት። የአማራ ፋኖዎችን የት ያገኛቸዋል? አያገኛቸውም እኮ።
እነሱም system አላቸው። እንዴት እንዴት አድርገው መበጣጠስ እንዳለባቸው ያውቃሉ። እንዴት አድርገው ነገሮችን ማለፍ እንዳለባቸው ያውቃሉ። ስለዚህ በፋኖ ስም እየተገደለ ያለው ያልዘመተው ሚኒሻ ነው፣ ያልዘመተው አርሶ አደር ነው፣ ገጠሬውና የከተማ ነዋሪ ሆኖ አማራ ነው። ስለዚህ ይህንም ከግምት ውስጥ በማስገባት ትናንትና ወደ አማራ ክልል የተላከውም ከ300 በላይ ተሽከርካሪ መሆኑን ከግምት ውስጥ በማስገባት ይህንን መሰረት ያደረገ ትግል ያስፈልጋል ማለት እፈልጋለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ቲዩብ member በመሆን sticker ኦች በመግዛት፣ subscribe በማድረግ እና ዝግጅቶቻችንን share እያደረጋችሁ ለሌሎች በማጋራት ጠለስ ቲዩብ እንድታበረታቱ እጠይቃለሁ። እስካሁንም ላደረጋችሁ ድጋፍ አመሰግናለሁ። ክበሩልኝ።